ማለት ነው ብቻዋን አይደለችም ከሰው ጋር ናት የምትለው ማለት ነው። ሴት ልጅ ከቆረጠች ቆረጠች ነው። በነገራችን ላይ ወደፊት እንጂ ወደኋላ አትመለስም። ሴት ልጅ ከቆረጠች ማለት ነው። አንተ ግን የእሷ መቁረጥ አልታየም። ሰው ከጀርባው አለ ብለክ ነው ዛሬ ድረስ ራስን የምታሳምነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ዛሬ ማለት ነው እንግዲህ ቢከፋኝም ደስ ባይለኝም ማለት ነው ለሩታዬ ግን ሰላም ደግሞ ይሄ ይሻላታል ማለት ነው። ምክንያቱም ጥሩም ሰራች ምንም ሰራች በሱ ምክንያት እሱ በሰራው ቆሻሻ ስራ እሷ ነበር የምትሰደበው ማለት ነው። አብርሽ ከሴት ጋር አንተ ካላቆምክ ይሄ ትዳር መቼም አይቆም፣ መቼም ልታስብበት አይችልም። አንተ ትክክለኛ ሰው ካልሆንክላት እሷም እንደው የምታስብበት አስቢበት የምትለው ማለት ነው። እና የፍቺ ወረቀት ላይ ደግሞ መፈረም አልነበረብም። አንተ የምር ራስን ማስተካከል ነበረብህ። ራስን አስተካክለ መገኘት ነበረብህ ማለት ነው። በነገራችን ላይ ያው ከረፈደ በኋላ ቢሆንም ማለት ነው። እና በጣም ነው ያዘንኩት በነገራችን ላይ እንዲህ እኔ እንጃ ግን ትዳር እንደዚህ ቀልድ ነው እንዴ? በቃ ትዳር ሚዲያ ላይ ወረቀቱን ራሱ እኮ ሩታዬ ከፍታ አያውቅም። ቤተሰብ እውነት ይመስላችኋል? እኔ ግን እውነት አይመስለኝም፣ የተፋቱ አይመስለኝም፣ እኔ የተለያዩም አይመስለኝም በነገራችን ላይ ማለት ነው። እና ብቻ ያው የሰው መለያየት የሚወደው ሰይጣን ነው። እኔ የእነሱን መለያየት አልወድም። አብረው ቢያረጁ ደስ ይለኛል። ለምን ብዙ ዋጋ ከፍለው ነው እዚህ ጋር የደረሱት ማለት ነው። እና ዛሬ ላይ ደግሞ እንደዚህ ሲፋቱ በጣም ነው የሚያሳዝነው። ግን ደግሞ አብርሽ ከሚሰራው ስራ ከሴት ጋር በሚላላጠው መንገድ ምናምን ላይ የሆነ ሴት ሆናችሁ በሴት ላይ ሴት ሆናችሁ በእሷ ቦታ ሆናችሁ ደግሞ ስታስቡት ያስብላል ማለት ነው። ይፋቱ ያስብላል። ግን እሱ ደግሞ አሁንስ ይስተካከላል ወይ? ወደፊት ይሄ ነገር ያስተምረዋል ወይ? ለወደፊት ሚስት ውስጥ ትክክለኛ ሰው ይሆናል ወይ? እኔ በጣም ግራ ነው የገባኝ። የምሬ ነው የምላችሁ። ትዳር እንደዚህ ቀልድ ከሆነ እኛ ራሱ እኮ አሁን ትዳርን እየፈራ ነው፣ ፍቅርንም እየፈራ ነው ያላገባን ልጆች ማለት ነው። ምን እንሁን? እሺ እውነት የእነሱ በታየበት ያ ፍቅር ቡታጀራ እያሉ ዛሬ ላይ መጨረሻው እዚህ ጋር ሲሆን በጣም ነው የሚያናድደው። በጣም ያናድዳል ማለት ነው። የምር መጨረሻው እንደዚህ መሆን አልነበረበትም። መጨረሻ ወልዳችሁ ከብዳችሁ አርጅታችሁ ብናያችሁ ደስ ይለን ነበር። በነገራችን ላይ ሚዲያ ያየው ነገር አይበረክትም እና ሩታዬ ሰላም ሽብዛ በሰላም ወልደሽ ደግሞ የምናይሽ አድርገን የወድሽ።